ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ ደግሞ በቤታችን ቀለል አድርገን ሸዋርማ እንዴት እንደሚያንሰራ ነው እና የሚያስፈልገን ግብአት ዶሮ ያስፈልገናል፣ ዘይት፣ እርጎ፣ ሎሚ፣ ነጭ ሽንኩርትና ዝንጅብል እና ግማሽ አንድ የሻይ ማንኪያ ነጭ ሽንኩርት powder፣ ግማሽ የሻይ ማንኪያ ትንሽዬ በርበሬ፣ ግማሽ የሻይ ማንኪያ ፓፕሪካ፣ ግማሽ የሻይ ማንኪያ ከሙን፣ ሩብ የሻይ ማንኪያ black pepper፣ ሩብ የሻይ ማንኪያ እርድ፣ ግማሽ የሻይ ማንኪያ chili flakes፣ ሩብ የሻይ ማንኪያ curry powder፣ ግማሽ የሻይ ማንኪያ ጨው፣ አንድ የሻይ ማንኪያ coriander ያስፈልገናል። እና በመቀጠል ደግሞ ቂጣው ላይ የምንቀባውን ለመስራት ነጭ ሽንኩርት 3-4 ፍሬ፣ oregano ጦስኝ አንድ የሻይ ማንኪያ፣ ሩብ የሻይ ማንኪያ black pepper፣ ሩብ የሻይ ማንኪያ ጨው እና 2 የሾርባ ማንኪያ ነጩ ሰሊጥ ያስፈልገናል። እዚህ ላይ ሎሚም እንጨምራለን። 2 ማንኪያ እርጎ እና አንድ የሻይ ማንኪያ vinegar እንጨምራለን። እየሰራን ይህን አሳያችኋለሁ። በመቀጠል ይሄንን ዶሯችንን ነጭ ነጩን ሞራ ሞጭ ነጭ ነጭ ጮማ ጮማ ነገሯን እንደዚህ እንቆርጣለን። ነጭ ነጩን ካወጣን በኋላ በ slice በቀጫጭኑ በዚህ መልኩ እንደዚህ እንከትፈዋለን። እና ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። እና ወደ እኔ ቻናል ደግሞ አዲስ ለመጣችሁ subscribe አድርጋችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑኝ በትህትና እጠይቃለሁ። ያው ዶሯችንን ልክ በእንደዚህ አይነት በቀጫጭኑ በረጃጅሙ ከከተፍን በኋላ የምናደርገው እርጓችንን እንጨምራለን። በመቀጠል ነጭ ሽንኩርትና ዝንጅብላችንን እዛ 2 የሾርባ ማንኪያ ሎሚ አደርጋለሁ። ከዛ ቅመሞቼንም እንዳለ አብሬ ጨምራቸዋለሁ። ከጨመርን በኋላ መቀላቀል ነው። በደንብ አድርገን እናዋህደዋለን። ዘይታችን 2 የሾርባ ማንኪያ ዘይታችንን አድርገን ማርኔት እናደርገዋለን ለትንሽ ደቂቃ፣ ለአንድ ለ30 ለ40 ደቂቃ ቢሆን ምንም ችግር የለውም። እንዲህ አድርገን ከ30 እስከ 40 ደቂቃ ማርኔት እናደርገዋለን። ቅመሙ ወደ ውስጡ በደንብ እንዲገባ እንደዚህ አድርገን እናስቀምጠዋለን። ላስቲካችንን ሽፍን አድርገን በምንፈልገው ክዳናችንን ወይ ላስቲካችንን ሸፍነን እናስቀምጠዋለን ማለት ነው። ላስቲክ ከሌለን ክዳን፣ በዛ ላይ ሁሉም ቅመም ከሌላችሁ ባላችሁ ቅመም በቤት ውስጥ ባላችሁ ቅመም መስራት ይቻላል። ግዴታ ወይ coriander የለኝም ወይ ደግሞ እንትን የለኝም ብላችሁ ሳይሆን ባላችሁ ቅመም እንደዚህ አድርገን marinate ክድን አድርገን marinate እናደርጋታለን። እሺ፣ በመቀጠል ዳቦ ላይ የምንቀባውን ያው መጠኑን ነግሬያችኋለሁ። ይህንን እንደዚህ እናደርጋለን። በመቀጠል አንድ የሻይ ማንኪያ ሎሚ፣ አንድ የሻይ ማንኪያ የሾርባ ማንኪያ አቸቶ፣ ማይኔዝ 2 የሾርባ ማንኪያ፣ እና እርጎ 2 የሾርባ ማንኪያ አድርገን አብረን እንፈጨዋለን። ይኸው ቂጣችንን ደግሞ የምንቀባውም በዚህ መልኩ እንደዚህ አድርጌ ፈጭቸዋለሁ። ቂጣችንን እየቀባን ደግሞ አሳያችኋለሁ። ያያችሁት ሻወርማችን እየበሰለ ነው። አሁን እንዲህ አድርገን ቆንጆ አድርገን ከትፈን ከለሩም በጣም colorful ነው፣ ያምራል። ሲበላም በጣም ነው የሚጣፍጠው። እየሰራችሁ አንዳንድ ቀን እንደዚህ ቤት ውስጥ በራሳችሁ እጅ እየሰራችሁ ብትመገቡ ደስ ይለኛል። ቅመሱት። ግዴታ ሁሉም አይነት ቅመም መኖር የለበትም። ግዴታ ሁሉም ነገር ይሙላ ሳይሆን ባለን ነገር ግን መስራት እንችላለን። ቅመሙን ያለንን ቀንሰን በተወሰነው ቅመም ቤታችን ባለው ቅመም መስራት እንችላለን እና በጣም እንጃ በጣም አሪፍ ነው። ገዝታችሁ አትበሉም እቤት። እኔ ይቅርታ አድርጉልኝና ከውጭ ገዝቶ መጠቀም ብዙም ሰዎች አያችሁ ሽታው በስመ አብ ቤቱ በጣም ጉድ ብሏል። እንዴት ደስ እንደሚል ችክናችን ይህንን ይመስላል። ቆንጆ ሆኖልናል። ይህንን እናወጣዋለን። ከዛ ደግሞ roll ስናደርግ አሳያችኋለሁ። ስጠቀልለው ደግሞ አሳያችኋለሁ። ይኸው በመቀጠል የምናደርገው የፈጨነውን ሶስ እዚህ ላይ ካቻፕ ትንሽ እናደርግና ቂጣችንን እንደዚህ እንቀባዋለን። እንዲህ ከቀባን በኋላ ትንሽ ችፕስ፣ ትንሽ ሰላጣ፣ በመቀጠል ዶሯችንን እንደዚህ እናደርግና ላይ ትንሽ ምጣዳችን እንዲህ ካጋልን በኋላ ይሄንን እንዲች እናረጋትና ጥቅልል እናደርገዋለን። እሳታችን ያጋልንበት ላይ መጥበሻ ምጣዳችን ላይ ልክ በዚህ መልኩ እናደርጋለን።
ችፕሳችንን፣ ሰላጣችንን ትንሽ ዶሯችንን በነገራችን ላይ ይህን ነገር በስጋም መስራት ትችላላችሁ። Beef ሻዋርማ መስራት ይቻላል። ምጣዳችን ላይ ካረግን በኋላ እንዲህ እያረግን እያገላበጥን ማብሰል ነው፣ brown እስኪሆን ድረስ። እንደዚህ አድርገን ማብሰል ነው። ቀጠል ይበቃዋል። ሸዋርማችን ደርሷል። እዚህ ላይ ችፕሳችንን እናደርጋለን። አያችሁት? ሻወርማችን በዚህ መልኩ ደርሷል። እንግዲህ የጣፈጠና ቆንጆ ሸዋርማ ነው። በቤታችሁ ልክ እንደዚህ እየሰራችሁ ብሉ ላለው ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የደውል ምልክቷን በመጫን ቤተሰብ ሁኑ ላለው አመሰግናለሁ። ሌላ ቪዲዮ እስከምንገናኝ ቻው።